ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እዚህ ጋር thumbnail ላይ የምታዩት እንግዲህ ህፃን በወልቂጤ ከተማ ሜዳ ላይ ተጥሎ የተገኘ ህፃን ነው። የ15 ቀን የሚመስል ህፃን ነው። በጣም ትንሽ ነው። በጣም ያሳዝናል። ይህን ያክል ተጨካክነናል ወገን ማለት ነው። እንዲሁም ዛሬ ይዤላችሁ የመጣሁት ደግሞ እችን ኒቃብ የለበሰች ሴት ስትቀጠቀጥ አይተናል እና ወንድ ነው ሴት አይደለም ብለው ጀርባውን እየገለጡ እያሳዩ ነው። ባሲ ባሲ እያለ ነው በኦሮምኛ አውጪ አውጪ እያለ ሲቀጠቅጣት ፖሊሱ ሁላችንም አይተናል። በጣም አልቅሰናል፣ አዝነናል። ግን አሁን አጀንዳ ለማስቀየር ይሁን ፖሊሱም እንዲቀጣ ይፈለግ እየተባለም ነበረ። ግን ወንድ ነው ተብሎ ጀርባውን ነው እያለበሱት፣ ጀርባውን እየገለጡ እያሳዩ ነበረ። ወንድ ነው እንደ ሴት ለብሶ እያሉ ነው እንግዲህ ይሄን አደረገ ተብሎ የወጣ ነገር የለም። በጣም ያሳዝናል አመታቱ። እውነት ሴት ከሆነች ግን በጣም ነው ያዘን ነው፣ ልባችን ተሰብሯል። እንግዲህ ወንድ ነው የሚል መጥቷል ማለት ነው። አቤት እግዚኦ መሐረነ ክርስቶስ። እና ኢትዮጵያን በጣም ተጨካክነናል። ይሄን ያክል ነው ጭካኔያችን። እንግዲህ ይህ ሰው ወንድም ቢሆን ሰርቆም ከሆነ ሌብነት ከሆነ በአሁኑ ሰዓት ህይወት እየጠፋ እያለ፣ ህይወታቸው እየጠፋ እያለ ብዙዎቹን ህይወት ያጠፉትን መቅጣት፣ ብዙ ወንጀል ህጻናትን የሚደፍሩት እነሱን መቀጥቀጥ ሲኖርብን ግን እኛ ያልሆነ ነገር እያደረግን ያለ ነው። ምንድን ያልሆነ ነገር ካላችሁ የሰረቁትን ሌላ ትናንሽ ነገር የሰሩትን እንቀጠቅጣለን። ትንሽ ስህተት ያለባቸውን ፖሊሶች ይቀጠቅጣሉ ማለት ነው። ግን ለምንድን ነው ለምን ህይወት የሚያጠፉትን የሚደፍሩትን እነሱ ላይ ለምን አይበረቱም? ለምን ለእነሱ ድጋፍ ይሆናል? ከምሬ ነው የምላችሁ፣ ለወንጀለኛ ድጋፍ ይሆናሉ ህይወት ባጠፉት። ግን እንደዚህ ይሄ እቺ ሴት እቺ ኒቃብ የለበሰችው ሴት እንግዲህ ወንድ ነው እና ሊሰርቅ ብሎ ነው ምናምንም እየተባለ ነው የሚወራው። እስኪ በደንብ እስኪ ተጣርቶ እስኪወጣ ወንድ ነው ተብሎ ወጥቷል። እውነት ወንድ ከሆነ ሰርቆም ከሆነም ይህ ሰው ይስረቅ። ርቦት ሊሆን ይችላል፣ ቸግሮት ሊሆን ይችላል፣ ጨንቆት ሊሆን ይችላል። የሰው ህይወት እስካላጠፋ ድረስ እንደዚህ መቀጥቀጥ ተገቢ አይደለም ብዬ ነው እንደኔ ማስበው ማለት ነው። እና ይሄን ያክል ተጨካክነናል። እችም ህፃን እንግዲህ ያያችሁት ህፃን ወንድ ልጅ ይሁን ሴት አላወቅኩም፣ ህፃን ተብሎ ነው የተገለጸው። ይህ ህፃን ማለት ነው በወልቂጤ ከተማ እንግዲህ ይህ የተሸከመው ሰው ከመሬት አንስቶት ይዞት ቤቱ ገብቶ ነው ያለ ማለት ነው። በጣም ነው የሚያምረው፣ በጣም ነው የሚያሳዝነው ህፃኑ እንዳያችሁት። እንግዲህ እናት ምን አክል ጨካኝ ብትሆኚ ነው? ኧረ ምን ሆነሽ ነው እውነት? ምንስ ከአባቱ ጋር ተጣልተሽስ ቢሆን ከፍቶሽስ ቢሆን ምንስ አክል ቢሆን ራሱ ይሄን ነገር እንደዚህ ማድረግሽ በጣም ያሳዝናል፣ በጣም ያሳፍራል። የጭካኔ ጥግ ነው እና በአሁኑ ሰዓት እናት በልጇ ጨክናለች፣ አባት በልጁ ጨክኗል። ጊዜው ይሁን አላቅም፣ ተጨካክነናል። የምሬ ነው ምላችሁ። እኛ ፍትህ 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 እንላለን ለሄቨን። ሄቨን መረሳት የለባትም። ሁሌም ዛሬም ነገም ፍትህ ለሄቨን እንላለን። ግን ይኸው ህጻናት እንደዚህ እየሆኑብን ነው ማለት ነው። እናትም ወልዳ እየጣለች ነው። የምሬን እኮ ነው። በጣም ነው አሁን እነዚህ ሁሉ ህጻናት ተደፍረው ምናምን የሞቱት እንደዚህ ቅጥል ያደረጉንና ንድድ ያደረጉን ማለት ነው። ታዲያ ምን እንበልሽ? እናትም እንደዚህ ጥላ እየሄደች፣ እናትም እየደፈረ ማነው አባትም እየደፈረ፣ እናትም ወልዳ ሜዳ ላይ ጥላ እየሄደች፣ ይሄ ልጅ ቢበላው ውሻ ቢበላው እሳ? እረ ተጨካክነናል ወገን፣ እንጸልይ። ምን አይነት አውሬ ዘመን ገብተናል። አለች እኮ እናት፣ እርግጠኛ ነኝ ተደብቃ እያየች ነው። ማንም ያነሳው ወዴት ነው የሚሄደው ልጄ እያለች ተደብቃ። ይሄ እንግዲህ የሚሆነው ምንድን ነው? አንድ ካለ ባል ካለ ትዳር የሚወለድ ነገር ነው። በአብዛኛው እንደዚህ የሚሆነው ትዳር ውስጥ ሳይገቡ ፍቅር ምናምን እያሉ ይጀምራሉ። ከዛ ህፃኑ ከተወለደ በኋላ አለምንም አጽያቱ እንደዚህ ጥለውት ይሄዳሉ ማለት ነው። በጣም የሚያሳዝን ጊዜ ላይ ደርሰናል። እውነት ፈጣሪ ልቦና ይስጠን። በጣም ነው ያዘንኩት እኔ፣ በጣም ነው ልቤ የተሰበረ። እንዲሁም ደግሞ በሳሪስ ዛሬ ሶስት ሰዎች የበዓል ዕለት ትላንትና እንግዲህ በአዲስ አበባ ውስጥ ማለት ነው ሶስት ሰዎች እንግዲህ ህይወታቸው አልፏል ማለት ነው። በጣም ያሳዝናል። ይሄም ለሞቱት ነፍስ ይማር። ትላንት እንግዲህ በአመት ባሉ ቀን ማለት ነው ሶስት ሰዎች ህይወታቸው አልፏል። ሲሚንቶ ጭኖ የሚመጣ መኪና እነሱም ዘመድን ለመጠየቅ በአዲስ አመት ሶስት ሆነው ለሶስት ወጥተው እንግዲህ ዘመድ ጥየቃ እየሄዱ ሶስቱም አንድ ላይ ፍሬን በጥሶ ላያቸው ላይ ወጥቶ ሳሪስ አካባቢ ላይ ህይወታቸው አልፏል ማለት ነው። ሲሚንቶ የጫነ ሲኖትራክ እና በጣም ነው የሚያሳዝነው። በቃ ህይወት እንዲህ ናት አያችሁ። ስለዚህ ባንጨካከን፣ ክፉ ስራ ባንሰራ፣ የምሬ ነው የምላችሁ። እነዚህ ሶስቱ በአንድ ቀን አረፉ። ምንም በቃ እንደ ወጡ ዘመድን ጠይቅ ብለው በዓል ነው ብለው ለአመት በዓል እዛችሁ ቀሩ ማለት ነው። አያችሁ አይደል? እግዚአብሔር እንዴት እንደሚወስደን አናውቅም። የነገን እናስባለን፣ የዛሬን ማን ያውቃል? ስለዚህ ሁላችንም በተቻለን አቅም መልካም ስራ እንስራ። በአዲሱ አመት እንኳን መልካም ስራ፣ ጥሩ ፍትህ እንድናገኝ ለተደፈሩት እህቶቻችን፣ ወገኖቻችን፣ ህጻናት ልጆቻችን ለእነሱ እናልቅስ፣ ለሞቱት ትውልድን እንታደግ በአንድነት ሆነን ለሚጣሉትም ሳይፈልጉ እየተወለዱ ይጣላሉ። እውነት በጣም ነው የሚያሳስብ ያለንበት። በጣም ተጨካክነናል። የጭካኔ ጥግ፣ የአረመኔነት ጥግ። እንግዲህ ለሞቱትም ነፍስ ይማር። በጣም የሚያሳዝን ሁኔታ ነው ያለንበት። በጣም እንግዲህ በተለያየ አደጋ ህይወት እያለፈ ነው። አዲስ አበባ ውስጥ በመሬት መንቀጥቀጥም እንደዚህ ብዙ ልጆች ሰዎች ሞተዋሉ፣ በዚህ ሰሞን ማለት ነው። ትላንትናም እንደዛ ሞት ቅርብ ሆናለች። እግዚአብሔር ተቆጥቶናል። ኃጢአታችን በዝቷል። ይሄም አዲሱንም ዘመን ያው እንደዚሁ በሰው ህይወት ብዙ ህይወቶች አልፈዋሉ በትላንትናው ዕለት። እንዲሁም በሀዋሳ ከተማም አንድ ሊስትሮ የሚጠርጉ አባት ልጃቸው ማለት ነው ምንም ሳያደርጉ የጠገበ ልጃቸው እንግዲህ በድንጋይ ብሎ ገሏቸዋል በትላንትናው ዕለት ማለት ነው። በጣም እኮ ነው የሚያሳዝነው እውነት በጣም እናሳዝናለን። ይሄን ያክል ተጨካክነናል። ሊስትሮ ጠርጎ የሚኖሩ አባት አዛውንት ማለት ነው ልጃቸው በድንጋይ ቀጥቅጦ ነው የገደላቸው፣ ጎረምሳ ልጃቸው ማለት ነው ሀዋሳ ላይ። እረ በጣም ነው የሚያሳዝን። እረ በጣም ልብ ይሰብራል። የምሬ ነው የምላችሁ። ምንድን ነው ጭካኔው? እኔ የምለው ሰው አውሬ ሆኗል እንዴ? ተቀይረናል እንዴ? ከሰውነት ወደ አውሬነት እንዴ? ይህ አባት አሁን ምን በሰራ እስኪያስቡት። ሊስትሮ ጠርጎ ጎረምሳ ልጁን ባስተዳደረ ጠግቦ መጥቶ በበዓል ጠጥቶ መጥቶ አባቱን በድንጋይ ብሎ ህይወታቸውን አሳረፋቸው። በጣም ያማል፣ በጣም ያሳዝናል። በትናንትናው ዕለት እንግዲህ ሁለት ሰዎች ናቸው የሞቱት በሀዋሳ ውስጥ። አንዱ ደግሞ ሁለት የባንክ ቤት ሰራተኞች ነበሩ። አንዱ የጠዋት አንዱ የማታ ነበረ፣ ፈረቃ ነበረና የጠዋቱ አርፍዶ ይመጣል። ከዛን የማታው ለምንድን ነው ያረፈድከው? ለምን አረፈድከው? የባንክ ጠባቂዎች ዘበኞች ናቸውና ለምንድን ነው ያረፈድከው ሲለው ጊዜ ምን አገባህ ማናጀሩ ነው እንጂ አንተ አትቆጣጠረኝም ይለዋል ማለት ነው። እንዴት እንደዛ ትለኛለህ ሲል አንድ ሁለት ይባባላሉ። በመሳሪያ ብሎት ገድለው ማለት ነው። በሽጉጥ አለው ሞተ። አያችሁ፣ በትላንትናው ዕለት ስንት ሰው አተናል በአዲሱ አመት ማለት ነው። ይሄ የጭካኔያችን ጥግ ማለት ነው። ከምሬ ነው የምላችሁ። እንግዲህ ምንም ነገር ሌላ ነገር የላቸውም። ለምን አረፈድክ፣ ለምን መተህ ቶሎ ተቀብለኸኝ አልሄድክም ሲል ምን አገባህ አለው። ቢተው ውስጥ እንደዛ ይሄኛውን ምን አገባህም ሲለው ዝም ቢልስ አረፈድክ በማለት አንድ ሁለት ተባባሉ። በሽጉጥ ብሎ ገደለው እና ትላንትና ሀዋሳ ሁለት ሬሳ አስተናግዳለች። አዲስ አበባ በትላንትና ሁለት መስከረም 1 ቀን 2017 ሶስት እንግዲህ ሶስት ሴቶች በአንድ ቀን በአንድ ላይ ህይወታቸው በመኪና አደጋ አልፏል። በጣም ያሳዝናል። ለሞቱት ነፍስ ይማር፣ ጭካኔያችን ይቅር። ወላጆችም ወልዳችሁ ልጆቻችሁን አትጣሉ። ፍትህ ለፌበን፣ ፍትህ ለፌበን። ሁሌም ለህጻናትን እንታደግ፣ ትውልድን እንታደግ፣ ፍትህ እንበል፣ ፍትህ ይሰጠን። ሰላማችሁ ይብዛ። ወዳችኋለሁ። ሰላም ሁኑልኝ። በአዲስ ቪዲዮ እስክመለስ ድረስ እንግዲህ ሰላም ሁኑ። ለዛሬ የነበረኝን ቆይታ ይህን ይመስላል ማለት ነው። Bye። መልካም አዲስ አመት። ሁላችሁም እንኳን አደረሳችሁ።